አልሲሲን የመበቀያ ጊዜ ነው። አሁን ሰልፍ እየተወጣ ነው። አልሲሲ ከቀናው እዛው፣ ከቀናው ወደ አንዱ ሀገር፣ ካልቀናው እዛው እንደ መሐመድ ሙርሲ ይሰቀላል ማለት ነው። ይሰቀላል ማለት ነው። በዚህን ጊዜ እስራኤል ከሶሪያ መሬት እንደያዘችው ከሲና በረሃ ጀምሮ ቀይ ባህር ላይ ለሚደርስባት በደል፣ ይገጥመኛል ለምትለው ስጋት የግብፅን ግማሹን ቀፋ እስከ ሱዳን ጫፍ ድረስ የአባይን ወንዝ ተከትላ ልትይዝ ትችላለች የሚል፣ የሲና በረሃን ገምሳ ትወስዳለች የሚል ፍራቻ ነው ያለኝ። ሱዳን ፈርሳ እየጠበቀች ስለሆነ ለእስራኤል ብዙ አይከብዳትም። ከዛ የሚያስቸግራት ሳውዲ አረቢያ ነው። ሳውዲ አረቢያን ደግሞ ገምሳ ትወስዳታለች። አሁን ሳውዲ አረቢያ የመካ የሚሰገድበት ምንድን ነው ድንጋዩ ያለበት ቦታ በሱ እኮ አድርገው የእስልምና ብልጽግና ተነስቷል። ልክ እንደኛ ሀገር በልጻጊ እንደ ጴንጤዎቹ እዛ ሳውዲ አረቢያ ደግሞ ሌላ በልጻጊ ተነስቷል፣ ብልጽግና። እና ዘፋኞች አምጥተው በካዕባው ድንጋይ ላይ አቁመው ዘፈናቸውን አቀለጡት። ሙስሊሞቹ በሙሉ ሴቶቹም ወንዶቹም እና አስነኩት ነው የምላችሁ። ሰሞኑን ጫጫታ ነበር። የኢትዮጵያ እስላም ነው ጭጭ ያለው ጭጭ ጭጭ። የእስልምና ብልጽግና ገብቶ እዛ እንደ አብይ አህመድ ገብቶ መሪያቸው ነው መሰለኝ እዛ ካባው ላይ ጭፈራ። በእውነት እኔ በጣም ነው ያያችሁት ካላችሁ። አሁን drinking ተጀምሯል፣ አልኮል ተጀምሯል፣ ጭፈራ ቤት ተጀምሯል፣ ቀውጢ ሆኗል። አለቀ አለቀ። ምን ታመጣለህ? በኢትዮጵያ የምትስቅ መሳቂያ ትሆናለህ፣ መሳቂያ ትሆናለህ። ኢትዮጵያ መቼም እያለች ነው፣ እየወደቀች እየተነሳች ምን እያለች ነው? ስለዚህ እኔ እኮ አሁን ያለመማሬ ነው በእውነት የቆጨኝ። ያለመማር ባቅ ምን አለ በደንብ የ political science ኡን ባቅ፣ የጂኦፖለቲክሱን ባቅ፣ እንደ ስዩም በእውነት እንደ ስዩም ተሾመ ብተነትን፣ ተውቀቴ አንጣር ብተነትን፣ ወረቀት ቢኖረኝ ዲግሪ ቢኖረኝ አሳያችሁ ነበር። እኔ ፕሮፌሰር በሆን ኖሮ አሳያችሁ ነበር። በእውነት ችግሬ ያለመማሬ ነው። እሱ ደግሞ ምን ይደረግ፣ ስንጦሎጦል ወዲያ ወዲህ ስል ቴት አባቴ ላምጣውና ይሄ ነው። ድሮን እንደ ድሮን ሰጥታ ንጹሐንን እንደ ቅጠል ያረገፈችዋ ቱርክም እንደ ሀገር አትቀጥልም፣ እንደ ሀገር አትቀጥልም። ቱርክም ጊዜዋን ነው የምትጠብቀው። ከኛ የባሰ ጦርነት፣ ከኛ የባሰ ስደት፣ ከኛ የባሰ ረሃብ ይጠብቃታል ቱርክን። መዝግቡልኝ፣ ጻፉልኝ። አዎ፣ መሬቶቿም የወሰደቻቸው መሬት ወደ ግሪክ ይካለላሉ። የወሰደቻቸው መሬት ወደ አርሜኒያ ይካለላሉ። የወሰደቻቸው መሬት ወደ ሶሪያ ይካለላሉ። አዎ፣ United States of America እና United States of Arab Emirates እጣ ፈንታቸውም ከዚህ ብዙ የዘለለ አይሆንም። በኢትዮጵያ ላይ እጃቸውን ያነሱ እነ ኪሲንጀር የተከሉብን፣ የዛችን ቅድስት ሀገር ሕዝብ ያመሱብን እግዚአብሔር እጃቸውን ይሰጣቸዋል። ታላቅነት ይሻራል፣ ከፍታ ይሻራል፣ መውደቅ ይመጣል፣ ኃይል ይደክማል። ኃይል የእግዚአብሔር ይሆናል። ኃይል የእግዚአብሔር ይሆናል። ኃይል የእግዚአብሔር ይሆናል። ኃይል የእግዚአብሔር ይሆናል። እነግርሃለሁ፣ መዝግብልኝ፣ ምስክር ሁኑኝ። ሰማይ ስማ፣ መሬት አድምጭ፣ ቤተ ክርስቲያን መስክሪ፣ መዝግቡልኝ። እኔ ተራ TikToker አይደለሁም፣ TikToker ም አይደለሁም። እኔ ዮኒ ማኛ አይደለሁም። እኔ ማነው ስሙ ሞጣ ቀራኒዮ አይደለሁም። እኔ እዚህ ቡና እያፈሉ እንደሚያወሩት ሰው አይደለሁም። እኔ የራሴን የሆነ ነገር ይዤ የምመጣ ነኝ፣ የምደመጥ፣ የምሰማ ነኝ። ስለዚህ መዝግብልኝ፣ አደራችሁ መዝግቡልኝ፣ ያዙልኝ፣ ቁረጡልኝ፣ ቁረጡልኝ፣ ለልጅ ልጆቻችሁ ንገሩልኝ። በዚህ ጊዜ እንደዚህ ተብሎ ነበር ብላችሁ ንገሩልኝ። ኢትዮጵያኖችስ እንዴት እየጠበቃችሁ ነው? አሁን ወደ ኢትዮጵያ እየመጣ ነው። የመሬት መንቀጥቀጥ አልፏል እናም መጥቷል። አሁን ወደ ኢትዮጵያ እየመጣ ነው። ፋኖ፣ ሃይማኖት፣ ጎንደር፣ ወሎ፣ ጎጃም፣ ሸዋ ልመጣልህ ነው። ወለጋ፣ ኦሮሚያ፣ አርባ ምንጭ እመጣልሃለሁ። ከኢትዮጵያ እንጀምራለን። ኢትዮጵያ በኦሮሞ እጅ ወድቃለች። አሁን ኢትዮጵያ በኦሮሙማ ስር ገብታለች። ኢትዮጵያ መከራዋን ፍዷን እየበላች ነው። 6 ዓመት በኦሮሞ የሚመራው ሰራዊት ከሰሜን ጫፍ እስከ ደቡብ፣ ከምስራቅ ጫፍ እስከ ምዕራብ አፈር ከድሜ አብልቶታል።
በአንድ ጦርነት ብቻ ከ1 ሚሊዮን በላይ ህዝብ አልቆበታል፣ ታርዶበታል። አራጁ እስካሁን ንጉስ ነው። አራጁ እስካሁን ስልጣን ላይ ነው ያለው። ትግሬዎቹ ያንን ሁላ ህዝብ አሳርደው ሲያበቁ አሁን መጥተው እግሩ ስር ተንበርክከው ተገርደው አራጄ ሆይ ሺህ ዓመት ንገስ፣ ጌታ ሆይ ግዛኝ፣ ደብረ ጽዮንን ብቻ አስወግድልኝ፣ ጌታ ሆይ ግዛኝ፣ ጌታቸውን ብቻ አስወግድልኝ ብለው ደጅ ጠኚ ሆነው ተቀምጠዋል። አማራ ብቻ እየተፋለጠ ነው። አማራም በውስጡ ችግሮች አሉት። ችግሮቹን ግን በጣጥሶ ያልፋል፣ ያልፋል፣ ያልፋል። ስለዚህ ኢትዮጵያ እንደሚታየው የመፈራረስ አደጋ፣ ኢትዮጵያ ከባድ ነገር የሚገጥማት ይመስላል። ግንስ ጠባቂዋ ይሄን አያደርግም። እውነት ነው። ሶማሊያ ትፈራርሳለች ብለው ፈሩ፣ ፈረሰች። ሞኖሮቪያ ትፈራርሳለች ተብሎ ፈረሰ። ሶቪየት ህብረት ይፈራርሳል ተብሎ ፈረሰ። ሌሎቹም ይፈርሳሉ ተብሎ ፈረሱ። ነገር ግንስ ኢትዮጵያ ጋር ሲመጣ ኢትዮጵያ ደርግ ሲወጣ ወያኔ ሲገባ ከሻዕቢያና ኦነግ ጋር ሲገቡ ኢትዮጵያ መሪ የላትም። ፕሬዝዳንቷ ፈርጥጧል። መሪዎቿ ኤምባሲ ገብተዋል። ባለስልጣኖቿ፣ ወታደሩ መሳሪያውን በዳቦ በሱሪ በሸሚዝ ለውጦ ፈርጥጧል። ስትመታ እንደዚህ ነው። እግዚአብሔር ሲመታ፣ ጸጋህን ሲመታው እንደዚህ ቀን ነው የሚጠብቀው እግዚአብሔር። ከአፍሪካ ሁለተኛ ከዓለም ምንትስዬ ሲባል የነበረው የኢትዮጵያ ጦር የአስፈሪው ገናናው መንግስቱ ኃይለማርያም ጭብጦ ሆኖ አንገቱን ደፍቶ የሚረዳው አጥቶ ናይሮቢ ከናይሮቢ ሐራሬ ፈረጠጠ፣ ፈረጠጠ። እግዚአብሔር አስፈረጠጠው። እነዚያ ለሰማይ ለምድር የከበዱ የደርግ ባለስልጣናት ጭብጦ አከሉ። የእድል የቀናው ፈረጠጠ ወደ የመን ወደ ኬንያ። እድል ያልቀናው ኢትዮጵያ እዛው አዲስ አበባ ተቀመጠ። እድል የቀናቸው ጣሊያን ኤምባሲ ገቡ፣ እዛ በስብሰው ሞቱ። ሌሎቹ ደግሞ ወያኔ ስትገባ እጃቸውን አንከርፍፈው እጃችሁን ስጡ ሲባል እኔ አለሁ እኔ አለሁ ብሎ ያ በደም የተቀባ በደም የተጨማለቀ የደርግ ሀገር የገደለ፣ የኢትዮጵያን ቤተክርስቲያን የገደለ፣ ፓትርያርኳን የገደለ፣ አርዶ ከሴት ጋር የቀበረ፣ አንቆ የቀበረ፣ የቤተ ክርስቲያን ርስቷን፣ ልዕልናዋን፣ ክብሯን የወሰደ ደርግ የሚባል እንኩቶ ሆነ። ቤተሰቦቻቸው ተበተኑ። በመላው ዓለም ዶግ አመድ ሆኑ፣ ጠፉ፣ ተነኑ። እግዚአብሔር ቀጣቸው። እስር ቤት በስብሰው ገሚሱ ሞተ። ገሚሱ ሊፈታ ሲል ሞተ። ገሚሱ ወጥቶም ተንከራቶ ዓለም ሳያይ ካፌ በደንብ ሳይጠግብ ሞተ። እግዚአብሔር እንዲህ ነው። ገናናዎችን ከፍ ያሉትን ማዋረድ ይችልበታል። ዝቅ ማድረግ ይችልበታል። ትዕቢተኞችን ማዋረድ ይችልበታል። እግዚአብሔር እንዲህ ነው። ሀብታም በሀብታሙ ሲኮራ እግዚአብሔር ሲመታው ወገቡን ሲለው በሚቀጥለው ሳምንት ጎዳና ላይ ዋይ ዋይ ሲል ታዩታላችሁ። የሚበላው አጥቶ ሲንከራተት ታዩታላችሁ። ከዛ ማን ነው የምትሉት? መቄዶንያ ይወስደዋል። ወያኔ ናት የመጣችው። ወያኔም እልል እልል አለች። መለስ ዜናዊን ማን ይነካዋል? ከቤተ መንግስት እስከ ቦሌ ድረስ ወፍ አያልፍ፣ ትንኝ አያልፍ፣ ትሎች አያልፉ። ሰራዊቱ እንደዚህ ነው የሚጠብቀው። ትል ሲመጣ ይሄማ አልሸባብ ነው፣ ይሄማ ሻዕቢያ ነው፣ ይሄማ ግንቦት ሰባት ነው፣ ይሄማ ወያኔ ነው እያሉ እንደ ማያ ትሉ ሊያልፍ ነው ብሎ ትል የሚጠብቁ፣ በሰማይ የምታልፍ ወፍ ይሄ እንትና ሊሆን ይችላል የሚሉ፣ መለስ ዜናዊ በባዶ አስፓልት ላይ በሮ ቦሌ አውሮፕላን፣ ከአውሮፕላን በሮ ቤተ መንግስት የሚሄድ እንዴት ነው የሚያዘው? ማን ነው የሚያጠቃው? ማን ነው ይሄን ሰውዬ ከኢትዮጵያ ላይ የሚገላግለው ሲባል እግዚአብሔር እነሱ በዚህ አይደል የጠበቁት? አዎ፣ እኔ ደግሞ እንዴት እንደምገለው አሳያለሁ አለና አበበ ገላው የሚባል ጋዜጠኛ አሜሪካን ሀገር አዘጋጀ። ጃስ ሲለው ደነገጠ። በዚያው እንግዲህ ምን እንዳቀመሱት ምን ጨረር እንደነካው አላቅም። ኮሰመነ፣ ደረቀ፣ ጠወለገ፣ ሟምቶ ሞተ። በቃ አለቀ። ወያኔን ሻዕቢያ ይገለዋል፣ ግንቦት ሰባት ይገለዋል፣ ኦነግ ይገለዋል፣ አልሸባብ ይገለዋል ተብሎ የሚጠበቀውን መለስ ዜናዊ እግዚአብሔር ተቆጣ፣ እግዚአብሔር ክንዱን አነሳ። አሁን ዛሬ መልዬ ጀግና ነው ምናምን ብትል ምን ይሰራል?
እግዚአብሔር ነካው፣ ዳሰሰው። እግዚአብሔር ሲዳስስህ፣ ሲቆምጥህ፣ ወገብህን ሲመታ ሄሮድስን እንደዛ አይደል ያደረገው? ነካው ነው እኮ የሚለው። ሲነካው ተልቶ ሞተ ነው የሚለው። ያንን ሁሉ ሕፃናት የጨፈጨፈ ሄሮድስ ነካው፣ ተልቶ ሞተ፣ አለቀ። ኃይልን ስታጣ እግዚአብሔር ቀኑ ሲደርስ 20 ምናምን ዓመት እኮ እግዚአብሔር የሌለ እስኪመስል ጭጭ ብሎ ነበረ። በአዲስ ዓመት ስራ ይጀምራሉ ጠቅላይ ሚኒስትሩ። እሱ ሟምቶ ከሞተ ቆይቷል። በአዲስ በረከት ስምኦን ጨጨ ምናምን ጠበቀና በረከት ስምኦንን እስር ቤት ጥውልግ ሽባ ስብሐት ነጋ ጋር የሚከሰኝ የለም ከምናምን ምናምን በቃሬዛ በረሃ መጥቶ ቦርኮ መስሎ እንደዚህ ጢሙ በዚህ ጋር እንደዚህ ጅጅት ብሎ እዚህ ከሚሞት ወደ አሜሪካ ይሂድ ተብሎ ሲያዋርድ እንደዚህ ነው እግዚአብሔር። ኃያላንን ከፍ ከፍ ያሉትን ትዕቢተኞችን መፈጥፈጥ ይችልበታል። ያም አማኑኤል የድንግል ማርያም ልጅ ስንቱን ጥጋበኛ መሬት አይንካኝ አለ ዝጋና ከዚህ በኋላ ጋብዝ እያለ እየዘረፈ በሙስና በመሬት ሽያጭ በሌባ በጉቦነት ያመጣውን ገንዘብ ሲያጨማልቅ የነበረ ጨምላቃ ዛሬ ጫማው ይሸታል፣ ካልሲው ይሸታል፣ ይገማል፣ ይንከራተታል። ጣላ እግዚአብሔር መታህ መታህ። ድሃ አስለቅሰ የከበርክ በሙሉ አፈር ከዱቄት ነው የምትሆነው። እና ኢትዮጵያ እንዲህ ነች። አሁን ጥጋበኛው መስቀል ረጋጩ በደም የሚታጠበው ይሄ ያልተረጋጋ ሕፃን የጂም ቤት ሴቶችን ዳሌያቸው የወፈረ አይምሯቸው የቀጠነ የዝሆን የሰጎን ጭንቅላት የእባብ ምላስ ያላቸውን የሰበሰበው አብይ አህመድ ከነ ሰራዊቱ ደግሞ እግዚአብሔር በአማራ በኩል መልስ እየሰጠው ነው። ስለዚህ ኢትዮጵያ ውስጥም ከባድ ነገር ነው ያለው። ውስጥ ውስጡም ሲብላላ የከረመው ቀጥሎ የሚመጣው በኢትዮጵያ ጉዳይ የሃይማኖት ጦርነት ነው። ልብ በሉኝ፣ የሃይማኖት ጦርነት ነው የሚመጣው። የለንደኑ ምሁራን እነ ሊበን ዋቆ ያሉትን ትሰማላችሁ። እነ ጀዋር መሐመድ እንዳሉት ከሆነልን ከተሳካልን ኢትዮጵያን ይዘን ኦሮሞን እንገነባለን፣ ካልሆነልን ግን ኢትዮጵያን በትናታት እንወጣለን። የምትበታተን ኢትዮጵያ ስትኖር ብቻ ነው ኦሮሚያ ሰላም የምታገኘው ብሎ በአደባባይ መክረው የወሰኑትን ውሳኔ ተግባራዊ ለማድረግ ገፊ ምክንያት ያገኙ ይመስላል። ይኸውም ምክንያት የአማራ ፋኖ ጠንክሮ መነሳት፣ ከነፈተናው ከነ ችግሩ የአማራ መነሳት ተስፋቸውን አጨልሞታል። በኢትዮጵያ ሀብት በልጽገው እንደ ኤርትራ ለመገንጠል የነበራቸውን ህልም አማራ ገና በመጀመሪያው ዓመት ህልማቸውን ቀጭቶታል። እናም ከስልጣን ከመወገዳቸው በፊት ኢትዮጵያን ይበታትናታል፣ አማራን ያፋጀዋል የሚሉትን አጀንዳ በሙሉ በመሬት ላይ ቀብረው በማፈንዳት ለማፈንዳት እየተፍጨረጨሩ ይገኛሉ። በእስክንድር ነጋ በኩል ሊያመጡት እና በዚያ በኩል ሊቆጣጠሩት ፈልገው የነበረው አማራም የ fake ፋኖ ዳግማዊ ብአዴን አማራ ፋኖች በፋኖች አንድነትና ህብረት በቶሎ መንቃትም ምክንያት ከሽፎባቸዋል። የጎንደር ደግሞ ወደ አንድነት መምጣት የነ አባ መሳፍንት የነ ሀብቴ ከዚህ መሰሪ group መውጣት በጣም አበሳጭቷቸዋል። የወሎ ወደ አንድነት ለመምጣት መንደፋደፍ ናላቸውን አዙሮታል። ሸዋ የነመከታው እስክንድር ቡድን መፍለስ፣ መተራመስ እንደ እምቧይ ካብ መናድ ቅስማቸውን ሰብሮታል። ጅስማቸውና ሐሞታቸውን ፈሷል። ስለዚህ ወደማይፈለግ ትርምስ ወደ ቁም ቅዠታቸው ለመግባት አደገኛውን መንገድ ኦሮሙማዎቹ ለመከተል የወሰኑ ይመስላል። ከመሞቱ በፊት ኦቦ ሊበን ዋቆ ኢትዮጵያን እበትናታለሁ ያለው እሱ ተበትኖ ሞተ። ኢትዮጵያ ብትኖ መሌ ብሎ ኢትዮጵያ የተበታተነች ኢትዮጵያ ብቻ ስትኖር ነው ኦሮሚያ ሰላም የምታገኘው ያለው ዋቆ ሊበን ዋቆ ታንቆ አንቆ ገደለው። እግዚአብሔር አንቆ በሸምቀቆ አንቆ ገደለው፣ አንቆ ገደለው። የቀረው ጃዋር ነው፣ ጃዋር ነው። ያቺን ሀገር በታትነናት እንሄዳለን ብሎ ምላሱን ቅቤ የሚቆላ ምላሱን ብሎ ዋይ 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 ያለውን ጃዋር እግዚአብሔር ያንን ቡፍ ያለ ያንን 24 ሰዓት እየወጠቀ ይበላ የነበረ ሳይሰራ ሳይወጣ ሳይወርድ የኦሮሞን እስላም የኦሮሞን ክርስቲያን ጴንጤ እልብ አድርጎ አንዴ በምን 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 አድርጎ ብሩን አጠቅጥቆ ተምሮ ሰርቶ የማያገኘውን ነገር በሙሉ ያደረገው ጃዋር መሐመድን እግዚአብሔር እንደ ፊኛ ተነፍቶ የነበረውን ጠቅ አደረገው። ትንፍስ ሙሽሽ እንደዚህ አሁን ጃዋር ቁጭ ብሎ
አማራ መነካት የለበትም፣ አብይ አህመድ ድሮ ዲሞክራሲ
ይላል ያ ይል የነበረው ጃዋር መሐመድ አሁን
አማራ እንደዚህ እንደዚህ መሆን የለበትም።
የአማራ አዛኝ ነው። አዛኝ ቅቤ አንጓች ገዳይ ተከበብኩ ብሎ የአማራን በኦሮሚያ ውስጥ ያስፈጀ፣ ኦርቶዶክስን ያስጨፈጨፈ፣ አንገት ያስደፋ ይሄ ከሃዲ ሰይጣን የሰይጣን ቁራጭ ዛሬ የብርሃን መልአክ ለብሶ መጥቶ እንትን ይልሻል።
ወያኔ ዳግም ልትመለስ እኮ፣ ወያኔ ልትመለስ፣ ዳግም ወደ ስልጣን ልትመጣ
ሲል የነበረው እንትና ጃዋር መሐመድ ወያኔ አብይን እግር ለመሳምም ቢሆን አመድ አፈር ልሳ መጣች መጣች አፈር ልሳ።
በዚህ ሀገር ሶስት ሰዎች ነን ያለ ነው። አሁን የምንታየው እኔ፣ አብይና ለማ ነን። እኛን ሶስታችንን ለማጣላት የማይቆፍሩት ድንጋይ የለም። ስለዚህ እኛ ሶስታችን ደግሞ አንጣላም
ሲል አብይ ዘንዶ ለማን በካልቾ ጃዋርን በቴስታ ነቀነቃቸው። ለማ መገርሳን ቂጡን ገርፎ ጥፋ ከዚህ ኢትዮጵያ ውስጥ እንዳላይ ብሎ አውሮፓ እንደኔ ስደተኛ አደረገው። አሁን ለማ መገርሳ ስደተኛ ነው እንደኔ እዚህ ሮም አካባቢ መስለኝ ያለው እያየኝ ነው። አሁን ይሄኔ ለማ እያየኝ ነው አይደል? ዲያቆን ስለነበርክ ነው መቼም አንተንም ነገር። አዎ ጃዋርን ወስዶ ጀዌን እባብ እዛ ቀጥታ እስር ቤት ቆለፈና አሟምቶ አወጡ።
በጃዌ በኩል ስልጣን እናገኛለን ብለው የነበሩት እነ ፓስተር በቀለ ገርባ አስተነፈሳቸው። ጨርቄን ማቄን ሳይሉ ወደ አሜሪካ።
አሁን አሜሪካ በየሰንበቱ ሰንበት እንጀራ እየበላ ክርስቶስ ዋቀ ዋቀ ወደ ፓስተርነቱ ተመለሰ። በእውነት
ከአማራ ላይ በአማርኛ መጥቶ የሚያናግረው እንዳትገዙ፣ በኦሮምኛ እንትን በቋንቋ እንዳትገዙ
ሲል የነበረውን እዛው እየተናገረ ደፍ ጣለው እግዚአብሔር። በቀለ ገርባን አናቱን አለውና የኢትዮጵያ አምላክ እዛው ደፍ አደረገው። ጋዜጠኞች እየቀረጹት ካሜራ በቆመበት አንደፋድፎ ቆልምሞ ጣለው። እሱ ሳያገባ ሚስት ሳይኖረው መራራ ጉዲና የሚባለው
እዛ ያገባችሁ ሰዎች፣ የእሱ ፓርቲ ሰዎች፣ አማራ ያገባችሁ፣ ጉራጌ ያገባችሁ፣ ትግሬ ያገባችሁ፣ እኛ የኦሮሞ ሴቶች አለንላችሁ፣ እኛን አግቡ፣ እኛን ብትሰበበሉ፣ እኛ ቆንጆ ነን፣ እኛ እንደዚህ ነን ምናምን
ሲሉ ብቻ እኔ ክፉ አታናግሩኝ። በእውነት በጣም ያለፈው ነገር ሁሉ በጣም ይቆጫል። የማሳስበው ግን እችን ቆርጣችሁ፣ እችን ያዙልኝ፣ እችን ቆርጣችሁ ጃዋር መሐመድን ወደፊት ያመጡት፣ ጃዋር መሐመድን ከህዝብ ያስተዋወቁት ኢሳቶች ናቸው። እነ ነአምን ዘለቀ፣ እነ ኤፍሬም ማዴቦ፣ እነ አንዳርጋቸው ጽጌ፣ እነ ብርሃኑ ነጋ፣ እነ ሲሳይ አጌና፣ እነ ኤርሚያስ ለገሰ፣ እነ ማን ነው መሳይ መኮንን፣ እነ ደረጀ ሀብተወልድ፣ እነ ማን ነው ፋሲል የኔ ዓለም፣ እነ ማንትስዬ፣ እነ ቅብጥርስዬ ናቸው ጃዋርን ከመሬት አንስተው በኢሳት በኩል promote አድርገው አልጀዚራ እንዲጠይቀው የኦሮሞ እንዲሆን ያደረጉት እነሱ ናቸው። ከዛ በኋላ አብረው ገቡ። ጃዋርም በካልቾ፣ ነአምንም በቴስታ፣ ኤፍሬም ማዴቦን በኩርኩም፣ አንዳርጋቸው ጽጌን በጠረባ፣ እነ መሳይ መኮንንን በሳማ በቃ ለጥልጦ ለጥልጦ አብይ አህመድ ሲያባረራቸው ቁጭ ብለው የነበሩት አሁን እሱ ከኬንያ እነሱ ከአሜሪካ ሆነው ልክ ጃዋር ሲናገር እነ ደረጀ ምናምን አሁንም ጠንጠልጥሎ ሊመጡ፣ ጃዋር የተናገረው የሚገርም ነው። የትላንቱን ነገር አይተን አንሰማውም ማለት አይቻልም። በእውነት ነአምን ዘለቀ ነኝ። እውነት የጃዋር ነገር በጣም አንጀት የሚበላ ነው። በደንብ አብይን ያውቀዋል። ኤፍሬም ማዴቦ ነኝ። በእውነት ይሄ በጣም ሞኝህም ብላ እዛው ኢሳት ላይ አንጫጫው። አሁን የሚሸወድ አማራም የለም ኢትዮጵያዊም የለም። ጀዌ የእነሱ ጥቅሴ የምር ከሆነ እሰየው። መድኃኔዓለም ወይ እንጸልይ፣ አንድ ጊዜ እንጸልይ፣ እንጸልይ አንድ ጊዜ ሁላችሁም እጃችሁ እንደዚህ አድርጉ፣ እጃችሁ እንደዚህ አድርጉ፣ እንደዚህ እንደዚህ እጃችሁ እንደዚህ አድርጉ። እንጸልይ። እጃችሁ እንደዚህ እንደዚህ እጃችሁ እንደዚህ እስቲ አዎ፣ እንደዚህ እንደዚህ እጃችሁ እንደዚህ አዎ። እንጸልይ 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 እንጸልይ። በእውነት የጃዋርና የእነ አብይ አህመድ ጥል የ fake ከሆነ፣ የውሸት ከሆነ እግዚአብሔር የእውነት አድርገው፣ የእውነት አድርገው፣ እሳትና ጭድ አድርጋቸው። አሜን በሉ፣ አሜን አሜን በሉ፣ አሜን። እናንተ አሜን በሉ። እኔ ጸልያለሁ፣ እናንተ አሜን በሉ። እግዚአብሔር ሆይ እሳትና ጭድ አድርጋቸው፣ ቤንዚል አርከፍክፍባቸው፣ አባላቸው፣ አናክሳቸው። እነሱ ሌላውን እንደነከሱ አናክሳቸው፣ አባላቸው፣ አቧጭቃቸው። እግዚአብሔር ሆይ አንተ ትችላለህ፣ በእውነት ትችላለህ፣ ትችላለህ። የምር አድርገው። አሜን እያላችሁ እናንተ አሜን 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 እያላችሁ፣ እኔ እየጸለይኩ ነው፣ እናንተ አሜን በሉ። ጃዋር አህመድና መሐመድና አብይ አህመድ ጸባቸው የውሸት ከሆነ የእውነት አድርገው፣ በእውነት የምር አድርገው፣ የ fake አይሁን፣ የ fake አዣልጣቸው፣ በእውነት በእውነት አዣልጣቸው። እግዚአብሔር ሆይ በምድር ላይ ቅጣቱን ይመልከቱት። መፈናቀል፣ መሰቀቅ፣ ማልቀስ፣ መሞት ምን እንደሆነ አሳያቸው። እግዚአብሔር ሆይ በእውነት ጌታ ሆይ እንለምናሃለን። በእውነት በእውነት እንለምና። አሜን በሉ። አሜን አሜን። የእውነት ከሆነ፣ የውሸት ከሆነ የምር ያድርገው። የእውነት ከሆነም አባላቸው፣ አናክሳቸው፣ አቧጭቃቸው፣ እሳትና ጭድ አድርጋቸው። እኔና አብይ አህመድ አንጣላም፣ እኛ እንዋደዳለን። እግዚአብሔር ሆይ አፋጃቸው፣ አፋጃቸው፣ አፋጃቸው። የፈሰሰውን ደም አንተ ደማቸውን አፍሰው፣ አፍሰው፣ አሳየው፣ አሳየው፣ አሳየው። እነዛ ህፃናት፣ እነዛ በሐረር የተጎተተው የመስፍኔን ዕጣ ፈንታ ወይ ለጃዋር ወይ ለአብይ አህመድ አድርገው። አሜን አሜን። ጌታ ሆይ አድርገው። የንጹሐኑን ደም አንተ ተበቀል። የንጹሐኑን ነፍስ አንተ ተበቀል። የህፃናቱን ነፍስ አንተ ተበቀል። ጎሽ፣ ጸሎት ላይ የምን ዳንስ ነው ደግሞ? ማን ነው ይሄ? እንዴት አይነት ነገር ነው የገጠመን? ጸሎት ላይ ዳንስ አለ እንዴ? እንዴት አይነት፣ በስመ አብ ወወልድ ወመንፈስ ቅዱስ። ይሄ ሰይጣን ነው። ይሄ ራሱ ጃዋር መሐመድ ይሆናል። በስመ አብ ወወልድ ወመንፈስ፣ እንዴ ዳንሱን ያስነኳል። የጸሎት እንትን እያለ ይሄማ መናፍቅ ታድሶ ነው። ይሄ በጋሻው፣ ሰውየው ራሱ በጋሻውን ነው የሚመስለው። በእውነት ትክክል አይደለም። አትሳቁ። በቃ በስመ አብ በሉ፣ በስመ አብ በሉ። እንዴ እንዴት አይነት ነገር ነው ማለት እንዴት አሜን አሜን ነው የሚባለው እንጂ ዝም ብሎ እንዴ በጋሻው ትድንሳለህ እንዴ? ወይ መድኃኔዓለም። ስለዚህ እንደዛ ነው ማለት ነው። ፖለቲካዋ ግን ትገርማለች። ጃዋር መሐመድ መጽሐፍ ጻፈ። ከዛስ አልጸጸትም አለ። ከዛስ አብይ አህመድ ኬንያ ድረስ ፖሊስ ላከና መጽሐፉ ሲመረቅ እንዳይመረቅ አለ። የሄዱትን ኦሮሞዎች ወስዶ ዠልጦ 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 አባረራቸው። የት? ናይሮቢ ድረስ። ከዛስ የጃዋር መሐመድ መጽሐፍ እንዳይመረቅ ተደረገ። ከዛስ በአማርኛ ትንሽ ተጽፎላቸዋል። አማሮች ግዙ፣ ላዩ ላይ ግን በኦሮምኛ ነው የተጻፈው። ግዙ። አማራ ተሰልፎ ለጃዋር መሐመድ የቤት ኪራይ መጽሐፍ ሊገዛ አልጸጸትም ያለ። ኧረ ተው አንተ ልጅ፣ ይሄ ማን ነው? በእናታችሁ ተው ተው። በጸሎት መሀል እንደዚህ ዳንስ ምንድን ነው? እና እንዲህ አይነት ጆካ፣ እንዲህ አይነት የበሻሻና የአሩሲ አራዳ smart ሆነው ሌላውን ኢትዮጵያዊ ሊጫወቱበት፣ ከዛ በቃ የጃዋር መጽሐፍ ምን ቢሆን ነው፣ ምን ብሎ ቢጽፍ ነው፣ እንዴት ቢናደድ ነው አብይ እንደዚህ ያደረገው ምናምን ብለው ሊሸቅሉ። ይሄኔ መጽሐፉን እኮ ያሳተመለት አብይ ራሱ ነው ወይ ሽመልስ ራሱ ተኦሮሚያ አንዱን ባለ ሀብት አዘው እነሱ ናቸው ይሄኔ ያሳተሙለት። እና ሞኛችሁን ብሉ። እነ ኤፍሬም ማዴቦ፣ እነ ጋሽ አንዳርጋቸው ጽጌ እንኳን አስተያየት ሲሰጥ አላየሁትም። አስተያየት ባልሰጠበት ቦታ አልናገርም። ነአምን ዘለቀ የምትባል ሰውዬ ግን እረፍ፣ እረፍ፣ አርፈህ እኔ ከፖለቲካው ርቄያለሁ፣ እኔ ኑሮዬን እየመራሁ ነው፣ እኔ ምንትስዬ ምናምን ብለህ ስታለቃቅስብኝ ከረምክ፣ ስታለቃቅስብኝ ከረምክ። አሁን ደግሞ መጥተህ ጃዋርን ስም፣ ጃዋር የተናገረው ነገር እኛ የተናገርነው ትላለህ። አንተ ምን ትናገራለህ? አንተማ የአብይ አህመድ አቃጣሪ ሆነህ እኛ ስንጮህ የአብይ አህመድ ገረድ ሆናችሁ። ኤፍሬም ማዴቦ አማራ ላይ ስታላግጥ የከረምኩላ አሁን ጃዋር ሲመጣ በጃዋር ደግሞ ተንጠልጥለህ ልትመጣ፣ እስክንድር ሲከሽፍባችሁ እንደገና በጃዋር ልትመጡ፣ ይሄ ነውር ነው። ስለዚህ ትክክል አይደለም። ይሄ መታረም አለበት። ስለዚህ እግዚአብሔር ይሄንን አድርጓል። የኢትዮጵያ ጠላት የተባሉት በሙሉ ቦታ ቦታቸውን ይዟል። ከአብይ አህመድ በስተቀር ኢትዮጵያን ያስለቀሱ፣ ኢትዮጵያን መከራ ያበሉ ሰዎች ዋጋቸውን አግኝተዋል። አንደኛ ደርግ ዋጋውን አግኝቷል። ሁለተኛ ኢህአዲግ ዋጋውን አግኝቷል።
ሶስተኛ አሁን ብልጽግና ነው ያለው፣ ዋጋ ነው። ህወሓት ዋጋዋን አግኝታለች። ሽባ፣ ዶማ፣ ጉንድሽ፣ ደካማ ጎባጥ አድርጓታል እግዚአብሔር ህወሓትን። ትግሬን አላልኩም፣ ህወሓትን ሽባ፣ ልምሾ ምትል ውጫጭ አደረጋት እግዚአብሔር። ያቺን ዝሆን፣ ያቺን ዳይኖሰር፣ ያቺን ግዙፍ የነበረችዋን ህወሓትን ሚጢጢ፣ ኩርንችት፣ ኩርማን አደረጋት። ይሄን ያደረገ ማን ነው? እግዚአብሔር። ጻፉ ታች እግዚአብሔር እያላችሁ ጻፉ። እግዚአብሔር እያላችሁ ጻፉ። እግዚአብሔር ለማ መገርሳን ዠልጦ ዠልጦ በኩርኩም አፍልሶ አፍልሶ ለማ መገርሳ እዚህ sheep በ12 ቁጥር ሚስማር ጥባ። ይህ ማን ያደረገው? እግዚአብሔር ያላችሁ ጻፉ እዛ ጋር እግዚአብሔር። ይህ ማን ያደረገው? እግዚአብሔር። ይህ ማን ያደረገው? እግዚአብሔር።
ታዩት እንዴት
እግዚአብሔር እያልክ ጻፍ። እግዚአብሔር በላይ መኮንንን፣ ቄሲስ በላይ መኮንንን አዋርዶ አዋርዶ ቀልቡንም ቆሌውንም ገፎ ዘብጥያ ወርውሮ ሌባ የሌባ ልጅ አሰኝቶ እዛ የቀበረው እግዚአብሔር ማን ነው? እግዚአብሔር። ጻፉ። እግዚአብሔር እያላችሁ ጻፉ። እግዚአብሔር፣ እግዚአብሔር እያላችሁ ጻፉ። እግዚአብሔር ይችላል። ነገ ዛሬ ያሉትን በሙሉ አኮስምኖ አኮስምኖ ናላቸውን አይምሯቸውን አዙሮ እጃቸውን በብረት ሰንሰለት አስሮ ለፍርድ የሚቀርቡትን ለፍርድ የሚያቀርብ ማን ነው? እግዚአብሔር። እግዚአብሔር፣ እግዚአብሔር። እግዚአብሔር ሲያዋርድ በቀደም በቀለ ወያ ነው ያየሁት። በቀለ ወያ ማን ከሚባል ልጅ ጋር ጆከር በእውነት ያኔ እንደውም እኔ በደህና ጊዜ መስክሬለት እኔ ብዙ አይሰድበኝ አይናገር አክባሪው ነኝ በእውነት። በቀደም ጃልወያ game ነው ልጫወት ብሎ እንደው ፋነነ። በቃ ተከተሉኝ አለ። ኦሮሞ ተከተለኝ አለ። በአባቱ ኦሮሞ ነው፣ በእናቱ አድዋ ነው። የእናቴ ዘመዶች እሱ በሁለት ቢላ ሊበላ ነው። አንዱ ሁለት ቤት አለ፣ አንዱ ቢወድቅ እንትን ሊል ነው። ትግሬ በዚህ በኩል ተሰለፍ አለው። 5 ሚሊዮን ትግሬ በዚህ በኩል 30 ሚሊዮን ኦሮሞ ተሰለፍ። እኔ በሁለታችሁም ወገን ነኝ። ይሄ አማራ እንግዲህ በጣም 50 ሚሊዮን 60 ሚሊዮን ብዙዎቹም አይስማሙም። ቅማንት አለ፣ አይምትሴ የፖለቲካ ምናምን አለ፣ እነሱ ሙሉ አይስማሙም። ስለዚህ ይሄንን ሰውዬ ተባብረን እንጥለዋለን ብሎ ገጠመ፣ game ገጠመ። አቤት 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 እግዚኦ፣ አቤት እግዚኦ፣ አቤት እግዚኦ፣ አቤት ሰው አይጥላችሁ በእውነት ከሰውም አማራ አይጥላችሁ። ራሱ ነው ያለው በላይ በቀለ ወያ ራሱ ነው ያለው። አንድ ደግሞ የምወደው ሰው አለ በእውነት የማከብረው አንድ ጅቦ ነው የሚሉት ማን ነው? አያ ጅቦ የሚሉት ልጅ አለ። እሱ ደግሞ እንደ መዝናኛዬ ነው በእውነት የአይምሮ እረፍት የሚሰጠኝ ሰው ነው። እሱ ደግሞ እያዘነ interview ያደርገዋል። እንደ ለምንድን ነው ሳትቀጣ የወጣኸው ሲለው ከዛ በላይ ቅጣት አለው። 1 ሚሊዮን ለ400,000 እኔ እኮ ፋኖ ነው እኮ የዘመተብኝ አለ። በቃ ፋኖ እንደቀቀ በቃ 4 ኪሎ ግቡ፣ እኔ ምን አገባኝ አለ። ምን አገባኝ እኔ እንደውም ፖለቲካ ውስጥ የለሁበትም። ኧረ ኧረ መድኃኒዓለም ያለ አለ። እና እግዚአብሔር እንደዚህ ነው የሚያዋርደው የኔ ጌታ።
ያውም ልጁ ሳይገለጥ፣ መልኩ ሳይታይ፣ ማን እንደሆነ ሳይታወቅ አሸነፈ ማለት ነው። እና አሁን ኦሮሞ የኦሮሙማው መንግስት ስለዚህ መሸነፌ አይቀርም ብሎ እየሰራ ነው ያለው። ሊበን ዋቆ ምንድን ነው ያለው? አዲስ አበባ እንትን ማለት አለባት፣ ሀረርጌ ወደ ኢትዮጵያ መምጣት አለባት፣ እዛ አካባቢ ያሉ ሶማሌ ጥግ ያሉ እነ ጭናክሰና አካባቢ ያሉ መምጣት አለባቸው። ሞያሌ ወደዚህ መምጣት አለባት። ከአዋሳ በኩል ደግሞ መካተት ያለባቸው አሉ። ከአማራም ሰሜን ሸዋ ወደ ኦሮሚያ መከታተል አለበት ብለው አቅርበዋል። ይሄ ብቻ ሳይሆን የናዝሬቱ የሰሞኑ ስብሰባ ደርሶኛል። እኔ በእውነት ደርሶኛል። ሰሞኑን አዘጋጅቼ በእንትን አቀርብላችኋለሁ።
Fiizikaala federaalizimii ilaalchisee
ሙሉውን ቀድቻለሁ።
Walumaa gala
ሙሉውን ቀድቻለሁ። ናዝሬት የተማካከሩትን ሙሉውን ቀድቻለሁ።
በየቡድኑ አጀንዳ ስታደራጁ አጀንዳዎቻችሁን እንድታደራጁላቸው የተመረጡ ብቻ ናቸው እንጂ
Ta'e boca
እና ይሄንን ያው የእኔ ወፎችም ሄደው ነበሩ። የኦሮሞ ወፎቼ ገብተው በስነ ስርዓት ቀድተው የመከሩትን አምጥተውልኛል። ቀጣዩ አጀንዳቸውን በእጄ ገብቷል ማለት ነው። እሁድ በመረጃ ቲቪ ወሳኝ ወሳኝ የምለውን የእሁዱንም የትላንቱንም አድርጌ ለቅላችኋለሁ። አሰፍስፈዋል። አሁን ከዛ በፊትስ ጎንደር ከእጃቸው ስለወጣ፣ ጎንደር ቅማንት የሚባለው ምናምን ከእጃቸው ስለወጣ ምን ስላለ አሁን ጎንደር እስላምና ክርስቲያንን ለማባላት ተዘጋጅተዋል። እስላምና ክርስቲያንን ለማባላት ተነስተዋል። ጎንደሮች በጥበብ እለፉት። ጎንደሮች በጥበብ እለፉት። ይህን እመክራችኋለሁ። ጎንደር ያላችሁት በጥበብ ታልፉታላችሁ ማለት ነው። ለምሳሌ አሁን ትላንት ሰሞኑን የታረዱት አባት እሁድ ይዤላችሁ ቀርባለሁ። የህይወት ታሪካቸው ምናቸው ምና በሙሉ በቪዲዮ ደርሶኛል። እኔ እሱም በመረጃ ቲቪ ያሳያችኋለሁ። ገበሬውን እየጨረሱት ነው። አሁን እኚህን ካህን ምንድን ነው ያደረጓቸው? ያዟቸው። የእኛ የታገተ እስላም አለና በሱ ምትክ።